ሰላም ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ ለነሐሴ 23 ቀን 2014 ዓ.ም ያዘጋጀነውን ዕለታዊ የኤምቲቪ ዜና እነሆ ጀምሯል። ከዜናዎቹ ጋር ቆይታ የማደርገው እኔ ማሪ ፈንታሁን፣ በቅድሚያም የዕለቱን አበይት ዜናዎች አስደምጣችኋለሁ። የህወሓት ታጣቂዎች በቆቦ ከተማ በንጹሐን ነዋሪዎች ላይ ጭፍጨፋ ማድረጋቸውን የዓይን እማኞች ተናገሩ። ሰፊ ዘገባ ይዘንበታል። መከላከያ ሰራዊት ውጊያውን አስመልክቶ መግለጫ ሰጥቷል። የህወሓት ታጣቂዎች ከባድ ኪሳራ እየደረሰባቸው እንደሆነም ተገልጿል። የጉራጌ ዞን የስራ ማቆም አድማ ማስቆም አለመቻሉ ዋናው ምክንያት ከክልል ጀምሮ የተፈጠረ ክፍተት ነው ተባለ። ከደህንነት ጋር በተያያዘ በደባርቅ፣ ወልዲያና ደሴ የሰዓት እላፊ ገደብ ተጣለ። የአማራ ወጣቶች ህብረት፣ አንድ አማራና አለን አማራ ማህበር ውጊያው ሴራ አለበት ሲሉ ክስ አቀረቡ። የሚሉትና ሌሎች ሀገር ውስጥና የውጭ ዜናዎችን አካተን ይዘናል። እስከ ዜናችን ፍጻሜ አብራችሁን ቆዩ። በቅድሚያም የህወሓት ታጣቂዎች በቆቦ ከተማ ንጹሐንን መግደላቸውን ነዋሪዎች ገለጹ። መንግስት የህዝብን ከፍተኛ ፍጅት ለማስወገድ ሲባል የመከላከያ ኃይል የቆቦ ከተማን መልቀቁን መግለጹን ተከትሎ የህወሓት ታጣቂዎች በራያ ቆቦ ወረዳ የሚገኙ አርሶ አደሮችንና ወጣቶችን መግደላቸውን ነዋሪዎች ለአል ዐይን አማርኛ ገልጸዋል። ለደህንነታቸው ሲባል ድምፃቸውን ቀንሰው በስልክ መረጃውን የሰጡት ግለሰብ በከተማ ወጣቶች መገደላቸውን ተናግረዋል። በቆቦ ከተማ ስልክ ይዞ መገኘት እንደሚያስገድል የተናገሩት አስተያየት ሰጪዋ የተገደሉ ወጣቶች አስገሬን አሁንም አለመነሳቱን ተናግረዋል። አሁን ላይ በቆቦ ከተማ በተለያዩ መንገዶች ላይ የተገደሉ ወጣቶች አስክሬን እንዳለ የተናገሩት ደግሞ ሌላ አስተያየት ሰጪ ሲሆኑ አሁን ባለው ሁኔታ አስክሬን ማንሳት እንዳልተቻለ የተገለጸ ሲሆን አሁንም ውጊያ እንዳለ ተናግረዋል። ወጣቶችና አርሶ አደሮቹ ፋኖ ናችሁ፣ የብልጽግና አባል ናችሁ፣ ሚሊሻ ናችሁ በሚል ግድያ እየተፈጸመ እንደሆነ ገልጸዋል። በሮቢት ከተማ ብቻ ሁለት ወጣቶች መገደላቸውን ከስፍራው ወደ ወልዲያ የመጣ አንድ አስተያየት ሰጪ ተናግረዋል። አሁን ላይ ጦርነት እየተካሄደ ያለው በሮቢትና ጎብዬ መካከል መሆኑንም አስተያየት ሰጪዎቹ ተናግረዋል። አሁንም በቆቦ ከተማ የቤት ለቤት አሰሳ እየተደረገ እንደሆነ የገለጹት ነዋሪዎቹ ቤት ዘግተው መቀመጣቸውን ገልጸዋል። የጎብዬና ወልዲያ ነዋሪዎች አሁን ላይ በጦርነቱ ምክንያት ለሌላ ስደት እንዳረጋለን የሚል ስጋት እንዳለባቸውም ተናግረዋል። መንግስት የቆቦ ከተማን በመልቀቅና ወደኋላ መጥቶ ለመከላከል የሚያስችለውን ወታደራዊ ይዞታዎችን ለመያዝ መገደዱን ከገለጸበት ከቅዳሜ ዕለት ጀምሮ እስካሁን ከተማዋ በአማጺው ቁጥጥር ስር እንደሆነችም ተገልጿል። የኢትዮጵያ መንግስት የተኩስ አቁም ካወጀ ከወራት በኋላ አሁን ላይ በአማራ ክልል ሰሜን ወሎ ዞን ዳግም ጦርነት እየተካሄደ ይገኛል። እንደ መረጃ ምንጩ ዘገባ የቆቦ ከተማ አስተዳደር፣ የሰሜን ወሎ ዞን፣ የአማራ ክልልና ለፌዴራል መንግስት የኮሚኒኬሽን ቢሮዎች በዚህ ጉዳይ ላይ ማብራሪያ እንዲሰጡ አል ዐይን አማርኛ ጥያቄ ቢያቀርብም የስራ ኃላፊዎቹ ስልክ ማንሳት ባለመቻላቸው ሀሳባቸውን ማካተት አለመቻሉም ተገልጿል። የአማራን ሕዝብ የፖለቲካ ሴራም ሆነ አሸባሪው ቡድን አያንበረክከውም ተባለ። ይህንን የገለጹት የአንድ አማራ ማህበር ንቅናቄ፣ የአማራ ወጣቶች ማህበር በአሜሪካና አለን አማራ የተሰኙ ማህበራት ናቸው። ያወጡት ሙሉ መግለጫ ደርሶናል። ሀብታሙ መሐመድ እንደሚከተለው ያቀርበዋል።
እነሆ በስሌትና ሴራ በአማራ ሕዝብ ላይ የኃይል ትግል በሚያደርጉት ቡድኖች ጦርነት ውድመትና ክህደት እንዲያስተናግድ ወዝፎበት ሕዝብ በሰቆቃ ውስጥ እንደወደቀ የዕለት ተዕለት እውነታ ነው። የአማራ ሕዝብ የሳቅ ቀለበት ውስጥ ያስገባው የሴራ ጦርነት በንጹሐን ሕዝባችን ላይ የህልውና አደጋ ጥለዋል። ከ4 ወር በላይ በግላጭ የጦርነት ዝግጅት ሲያደርግ ለነበረው ህወሓት የሽብር ቡድን የፌዴራል መንግስቱ በቂ የመከላከልና የማጥቃት ዝግጅት ሳያደርግ ይባስ ብሎ ከተላላኪው የአማራ ብልጽግና ጋር በመሆን የአማራ ህዝባዊ ኃይልንና ፋኖን በመግደል በስፋት በማሰርና በሐሰት በመወንጀል ሲያዳክም ቆይቷል። በቅርቡ የድርድር እንቅስቃሴዎችን ሲያደርግ የነበረው የኦፒዲዮ ብልጽግና መራሹ ፌዴራል መንግስት ድርድሩ በህዝባችን ተቀባይነት እንደማያገኝ ተረድቶ በሴራ በህዝባችን ላይ አስከፊ ግፎችም መግደል፣ ጭፍጨፋ፣ የሀብት ምዝመራ፣ የጦር ወንጀል፣ የዘር ማጥፋት የፈጸመበትን የሽብር ቡድን በአንድ ጠረጴዛ ላይ ለማስቀመጥ ሁለተኛውን የሴራ ጦርነት በስምምነት በተግባር በጦርነቱ ዛሬ ድረስ ከቤት ንብረታቸው ተፈናቅለው በቤተሰባቸው ሀዘን በየመጠለያው ተቀምጠው ባሉበት ሰዓት ከዚህ በፊት እንደተደረገው መንግስት በዓለም አቀፍ ድርጅቶችና መንግስታት የደረሰበትን ጫና መቀልበስ ሲያቅተው ህዝባችንን ስልታዊ ማፈግፈግ በሚባል ስላቅ አስወርሮ የየራሳቸውን ኃጢአት የማካካስና ከህወሓት ጋር የነበረውን ዓለም አቀፋዊ ጫና የማጥበብ ስራ ሰርቷል። በዚህም ህዝባችን ታላቅ የሆነን መከራ ተቀብሏል። ጦርነቱ ከውጭ ሀገራት ጋር የነበረውን የሻከረ ግንኙነት ለማዳበር በህዝባችን ላይ መከራን እንዳበዛበት አደረጃጀታችንና መላው አማራ ይረዳል። ዛሬም በአማራ ህዝብ ተቀባይነት የማይኖረውን የአማራ አጽመ ርስቶች ወልቃይት ጸገዴንና ራያን የመስጠት ድርድር ተብዬ ቁማር ተፈጻሚ ለማድረግ ለሁለተኛ ጊዜ የሴራ ጦርነት በንጹሐን አማሮች ላይ ተከፍቷል። ለዚህም አሸባሪው የህወሓት ቡድን ከድርድር በፊት የተሻለ የኃይል ሚዛን እንዲኖረው በማስላትና ድርድሩን የተኩስ አቁም ድርድር ለማድረግ የፌዴራል መንግስቱና ተላላኪው የአማራ ብልጽግና እየተንቀሳቀሱ መሆናቸውን በቃልና በድርጊታቸው እውነታውን ፍንትው አድርገው ያሳያሉ። የተከበርከው የኢትዮጵያ ህዝብ፣ የአማራ ህዝብ ላለፉት 4 ዓመታት ብሎም መከራን በተቀበለባቸው 30 ዓመታት ውስጥ የሚደርስበትን የዘር ማጥፋት ወንጀል፣ መፈናቀል፣ እንግልት፣ በሀገሩ ስደት፣ እስርና ዘርፈ ብዙ የሰብአዊ መብት ጥሰቶች ስትታዘብ ብሎም ከሚደርስበት ጫና ለመታደግ የበኩልህን ስታደርግ ቆይተሃል። በሁለት ተከታታይ ጦርነቶች የአሸባሪ የህወሓት ቡድን ወደ ሌላ የአገሪቱ አካባቢዎች ተንቀሳቅሶ ጥፋቶችን እንዳያደርግ ለአእምሮ የሚከብዱ በደሎችን ተሸክሞ እሳቱን ጨብጦ ያበረደ መሆኑን የቅርብ ጊዜ ትዝታ ነው። ዛሬ ላይ አማራ ህዝብ ለሁለተኛ ጊዜ በሴራ ጦርነት እየተጨፈጨፈና እየተዘረፈ በመሆኑ መላው ኢትዮጵያውያን መንግስት ሀቀኛ ትግል እንዲያደርግ ጫና እንድታደርግ እንጠይቃለን። ለኢትዮጵያ መከላከያ ሰራዊት፣ የተከበርከው ከህዝብ አብራክ የወጣኸው የአገር ደጀን ሰራዊት፣ ከ20 ዓመት በላይ በትግራይ ድንጋይ ትራስህ ሆኖ ጥበቃ በምታደርግበት ሰዓት ግፈኛው የሽብር ቡድን በፍጹም ክህደት መከራን በላይ ላይ ሲያዘንብብህ የአማራ ህዝብ ከጎንህ በመቆም ረሃብህን ተርቦ መጠማትህን ተጠምቶ ሞትህን ካንተ በፊት ሞቶ ከበባህን ሰበረልህ እንድትወጣ ጋሻ አለኝታነቱን በብቃት አሳይተዋል። አሁን ላይ ፖለቲከኞች ተመሳጥረው ሰራዊቱንም የአማራ ህዝብንም ለማስጨፍጨፍ በተነሱ ሰዓት የቃል ኪዳን መሐላህን ጠብቀህ ከምትወደውና ከሚወድህ የአማራ ህዝብ ጋር እንድትዋደቅ በጠላት ህዝባችን በሚወስደው የማያዳግም እርምጃ ከጎኑ እንድትሰለፍ በሰንደቅና በመለዮህ ይጠይቀሃል። ለፌዴራል መንግስትና ለተላላኪው የአማራ ብልጽግና፣ ዛሬ ላይ ፖለቲካዊ ሸፍጦችን በአግባቡ የተረዳ ትምህርቱንም በከፍተኛ በደል የተማረ የአማራ ወጣት መኖሩን ባለመገንዘብ የጠላትን እንቅስቃሴ እያወቃችሁ ህዝባችን እንዳይደራጅ ለአሁኑ ወረራ ከአቅም በታች ሆኖ እንዲጠብቅ በማሰብ ህዝባዊ ሰራዊትንና ፋኖን ስታሳድዱ መክረማችሁን አደረጃጀታችን ይገነዘባል። የአማራ ህዝብ በራያና በወልቃይት የማይደራደር መሆኑን ለዚህም ማንኛውም መስዋዕትነት ይከፍላል። ስለዚህ ካሰባችሁት አሸባሪውን ህወሓትና የውጭ ሀገራትን ጫና ለማርገብ እየሄዳችሁበት ካላችሁበት መንገድ ተቆጥባችሁ የአማራን መሬቶች የጦርነት አውድማ እንዳታደርጉ ያስጠነቅቃል። ለዚህም አደረጃጀታችን መረጃዎችንና ሴራዎችን ከስር ከስር ከማጋለጥ ጀምሮ ድምጻችንን ማዳመጥ ለሚችሉ ዓለም አቀፍ ድርጅቶችና የዜና አውታሮች አገራትም ለማሳወቅ ተገቢውን ጫና የሚያደርግ ይሆናል። ለተከበርከው ጀግናው የአማራ ህዝብ፣ ከወራቶች በፊት መጥቶ ልጆችህን ደፍሮ ሚስትህን አርክሶ ንብረትህን ዘርፎ የዘር ማጥፋት ወንጀል ፈጽሞ የሄደው አሸባሪው ጁንታ በርህን በክፉ እያንኳኳ መሆኑን ተረድተህ ዛሬ ነገ ሳትል ህዝባዊ መሰረት የያዘ አደጋውን የሚቀለብስ እንቅስቃሴ እንድታደርግ እናሳስባለን። ተላላኪውና በጉያህ ያቆየኸው የአማራ ብልጽግና አባላትን በአይነ ቁራኛ እየተከታተልክ መከራህን አብሮ እንዲቀበል እያደረግክ ወደ ግንባር እንድትተም ጠላትንም ባገኘህበት እየቀበርክ ምንጩን በማድረቅ መላው ራያንና የጠለምትና አካባቢዎቹን ነፃ ለማውጣት እንድትገሰግስም አንተን ለማኖር በወደቁ ፋኖዎችና የአማራ ልዩ ኃይል አጽም እንለምንሃለን።
የወልዲያ ዩኒቨርሲቲ ተማሪዎች በእግራቸው ቅጥር ግቢውን ለቀው መውጣታቸውን የዓይን እማኞች ተናገሩ። ከቆቦ ከተማ በ50 ኪሎ ሜትር ርቀት ገደማ ላይ የሚገኘው የወልዲያ ዩኒቨርሲቲ ተማሪዎች ቅጥር ግቢውን ለቀው መውጣታቸውን የዓይን እማኞች ለዶይቼ ቬለ ተናገሩ። ከዩኒቨርሲቲ አስተዳደር በጉዳዩ ላይ የተሰጠ መግለጫ ባይኖርም ተማሪዎች በራሳቸው ፈቃድ መውጣታቸውን ዶይቼ ቬለ ከዩኒቨርሲቲ መምህራን ለመረዳት ችሏል።
አንድ የዩኒቨርሲቲው ተማሪ ከቅጥር ግቢ ለቆ መውጣቱን ለዶይቼ ቬለ አረጋግጧል። ዶይቼ ቬለ በጉዳዩ ላይ ተጨማሪ ማብራሪያ ለመጠየቅ ወደ ወልዲያ ዩኒቨርሲቲ ባለስልጣናት በተደጋጋሚ ስልክ ቢደውልም መልስ ማግኘት አልተቻለም። የከተማ ነዋሪዎች ግን ተማሪዎቹ ከእናታቸው ቤት ይዘውት የመጡትን ሻንጣ አንጠልጥለው ሲጓዙ መመልከታቸውን ይናገራሉ። አንድ የወልዲያ ከተማ ነዋሪ አቅም ያለው በእግሩ እየሄደ ነው፣ አቅም የሌለው ደግሞ ጥላ እየፈለገ ቁጭ ብሎ ሲያዝን፣ ሲያለቅስ፣ ሲተክዝ ነው የሚታየው ሲሉ ተናግረዋል። ሌላ የወልዲያ ከተማ ነዋሪ በበኩላቸው የትራንስፖርት የለም፣ ተማሪዎች በእግራቸው ለቀው ወጥተዋል ሲሉ የተመለከቱትን ጉዳይ ዶይቼ ቬለ ተናግረዋል። ወልዲያ ከተማም ይሁን በዙሪያዋ በሚገኙ አካባቢዎች የጦር መሳሪያ የተኩስ ልውውጥ እስካሁን ሰዓት ድረስ ድምፅ እንደማይሰማም የዓይን እማኞች ጨምረው ገልጸዋል። ከዚሁ ጋር በተያያዘ ወልዲያ ከተማ ሰላማዊ እንቅስቃሴዋ እንደቀጠለ መሆኑን የወልዲያ ከተማ አስተዳደር ኮሚኒኬሽን አስታውቋል። የተለያዩ ሚዲያዎችና የፖለቲካ ተንታኝ ነን የሚሉ የውጭ አካላት በማህበራዊ ሚዲያ ወልዲያን በተመለከተ ሐሰተኛ ዜና እያሰራጩ ይገኛሉም ብለዋል። ከወልዲያ አመራሩ ወጥቷል፣ ከወልዲያ አመራሩ ወጥቷል፣ ወልዲያንም ህወሓት ይዟል የሚሉ መረጃዎችን ቢያሰራጩም ሁሉም ሐሰት መሆኑንና ህዝቡ ለማሸበር የሚሰራ ስራ መሆኑን ለማረጋገጥም ተችሏል። ከዚህ ቀደም በነበረው ግጭት በተለያዩ ከተሞች ተመሳሳይ አይነት በሐሰት ህዝብን የማሸበር ስራ ሲሰራ ህዝብን ለማስደንገጥ ብዙ ጥረቶች ሲደረጉና በዚህ ሳቢያ ብዙ መመሰቃቀል ሲፈጠር እንደነበርም አይዘነጋም። እስካሁን ድረስ በወልዲያና በቀጠናው ባለው ሁኔታ ከወልዲያ ከተማም ይሁን ከጅቡቲ ወደብ የሚነሱ አገር አቋራጭ ተሽከርካሪዎችን ከተለመደው የዕለት ተዕለት ጉዟቸው ያስተጓጎላቸው ሁኔታ እንዳልተከሰተ ከወልዲያ ከተማ የተገኘው መረጃ ያመላክታል። በሌላ መልኩ በደባርቅ ከተማ የሰዓት እላፊ ገደብና አስገዳጅ ውሳኔዎች ተላልፈዋል። የደባርቅ ከተማ አስተዳደር የጸጥታ ምክር ቤት በወቅታዊ የጸጥታ ስጋት ምክንያት የሰዓት እላፊ ገደብና በከተማው የሚከናወኑ አስገዳጅ ተግባራት ላይ ውሳኔ አስተላልፏል። በዚህም በከተማዋ የሚገኙ የባጃጅ ተሽከርካሪዎች ከምሽት 1 ሰዓት በኋላ የመንቀሳቀስ ገደብ ሲጣልባቸው፣ ነዋሪዎች ጸጉረ ልውጥ ሲያጋጥማቸው ለሕግ አካላት ጥቆማ እንዲሰጡ እንዲሁም በከተማዋ የሚገኙ ባለሆቴሎችና መኝታ ቤቶች ማንነታቸው ያልታወቁ ሰው ሲያጋጥም ለሕግ አካላት እንዲያሳውቁ ተጠቁሟል። በውሳኔው በከተማዋ የሚገኙ ተፈናቃይ መጠለያ የሚኖሩ ነዋሪዎች ከምሽት 12 ሰዓት በኋላ ወደ ካምፕም ሆነ ወደ ከተማው መግባት እንደማይቻል ተገልጿል። በተጨማሪም በከተማዋ የሚገኙ ቤት አከራዮች ያከራዩትን ግለሰብ መረጃ ፎርም ሞልተው ለጸጥታ ጽሕፈት ቤት እንዲያሳውቁና አዲስ የሚያከራዩትንም ግለሰብ ማንነቱን እንዲያጠኑ የተነገረ ሲሆን እነዚህን ውሳኔዎች የጣሰ ማንኛውም አካል ሕጋዊ እርምጃ እንደሚወሰድበትም የከተማው የጸጥታ ምክር ቤት አሳስቧል። ከዚሁ ጋር በተያያዘም የደሴ ከተማ አስተዳደር የጸጥታ ምክር ቤት የሰዓት እላፊ ገደብን ጨምሮ የተለያዩ ውሳኔዎችን አሳልፈዋል። ህወሓት በለኮሰው እሳት መልሶ እየተለበለበ ይገኛል ሲል የኢፌዴሪ መከላከያ ሰራዊት አስታወቀ። የኢፌዴሪ መከላከያ ሰራዊት ባወጣው መግለጫ ሰራዊታችን የድል ሰራዊት ነው ያለ ሲሆን በየትኛውም ቦታና ጊዜ አስቸጋሪ መልክዓ ምድርንም ሆነ የአየር ጸባይ ተቋቁሞ ግዳጁን በድል አድራጊነት የሚወጣ የመከላከያ ሰራዊት ጠላትን በአስተማማኝ መመከት የሚችል ኃይል መሆኑን ገልጿል። መከላከያ ሰራዊታችን ከራሱ ይልቅ ሕዝብን ያስቀደመ፣ ለሀገርና ለሕዝብ ራሱን አሳልፎ የሰጠ ብሔራዊ ኩራታችን ነው ያለው መግለጫው፣ ጠላቶቻችን ሕዝባዊ ባህሪውን በውል ስለሚገነዘቡ ሕፃናትና ሴቶችን ከፊት አሰልፈው ክፍለ ዘመን ባለፈበት ጦርነት በሕዝብ ማዕበል መዋጋታቸው የሰራዊታችንን አይበገሬነትና ጀግንነት ጠንቅቀው ስለሚያውቁት ነው ሲልም ገልጿል። የመከላከያ ሰራዊት ካለፈው የህልውና ዘመቻዎች የጠላትን አሰላለፍ በውል በመገንዘብ የህወሓት ቡድንን እንደ አመጣጡ አጸፋ ምላሽ እየሰጠና እየደመሰሰ እንደሚገኝ በመግለጫው አስታውቋል። ህወሓት ለዜጎቹ ደንታ እንደሌለው ባሳየው በዚህ የኋላ ቀር ጦርነት ሰራዊታችን በከፍተኛ ጥንቃቄና የኃላፊነት መንፈስ ግዳጁን እየተወጣ እንደሚገኝ የገለጸው የኢፌዴሪ መከላከያ ሰራዊት ህወሓት በለኮሰው እሳት ራሱን መልሶ እየበላው ይገኛል ሲል አስታውቋል። በጉራጌ ዞን የስራ ማቆም አድማውን ማስቆም አለመቻሉ ከክልል ጀምሮ ያለ ክፍተት መሆኑ ተገለጸ።
በጉራጌ ዞን ከአደረጃጀት ጥያቄ ጋር በተያያዘ እየተደረገ ያለው የስራ ማቆም አድማን ማስቆም አለመቻሉን ነው የተገለጸው። የዞኑ የመንግስት ኮሚኒኬሽን ቢሮ እንዳስታወቀው በዞኑ የጸጥታ ሁኔታ ላይ ትላንት ነሐሴ 22 ቀን 2014 ዓ.ም ግምገማ የተካሄደ ሲሆን አድማውን ማስቆም አለመቻሉ ከክልል መዋቅር ጀምሮ ያለ ክፍተት መሆኑን ገምግሟል። የአደረጃጀት ጥያቄ በተመለከተ ህዝቡ በህጋዊ መንገድ ከመጠየቅ ውጭ ህብረተሰቡን ከስራ ውጭ ሊያደርጉና የጸጥታ ስጋት ለመፍጠር የአድማ እንቅስቃሴ ለማድረግ በሚሞክሩ አካላት ላይ ህጋዊ እርምጃ እንደሚወስድ ገልጿል። በጉራጌ ዞን ወልቂጤ ከተማ ነሐሴ 19 2014 ዓ.ም የስራ ማቆምና የቤት ውስጥ የመቀመጥ አድማ እየተደረገ እንደሚገኝ የዞኑ ነዋሪዎች አነጋግሮ መዘገቡ ይታወሳል። ነዋሪዎች እንደሚናገሩት ከሆነ የስራ ማቆም አድማ የሰላማዊ ትግል አካል ሲሆን በኮማንድ ፖስትና በጸጥታ አካላት ወጣቶችና አመራሮች ለእስር እየተዳረጉ እንደሚገኙ መግለጻቸው ይታወሳል። ከወልቂጤ ባሰባሰብነው መረጃ የስራ ማቆም አድማው በተወሰነ ደረጃ እየቀረና ከጥቂት የንግድ ተቋማት ውጭ ወደ ስራ የመመለስ ሁኔታ መኖሩን ለማረጋገጥ ተችሏል። ይሁን እንጂ አሁንም የጸጥታ ኃይል በአካባቢው በመኖሩ የተነሳ ከወትሮው የተቀዛቀዘ ድባብ በከተማው እንደሚታይም ነዋሪዎች ገልጸዋል። የኢትዮጵያ ንግድ ባንክ ደንበኞቹ ከአጭበርባሪዎች ራሳቸውን እንዲጠብቁ አሳሰበ። ደንበኞች የኢትዮጵያ ንግድ ባንክ የሚያዘጋጃቸውን የሽልማት መርሃ ግብሮች በመንተራስ የሌብነት ተግባር ከሚፈጽሙ አጭበርባሪዎች ራሳቸውን እንዲጠብቁ የባንኩ ፕሬዝዳንት አቶ አቢሳኖ አሳስበዋል። ወደ ደንበኞች ስልክ ደውለው ሽልማት እንደደረሳቸው በመንገርና ገንዘብ እንዲያስገቡ በመጠየቅ ሌብነት የሚፈጽሙ አጭበርባሪዎች መበራካታቸውን አቶ አቤ ገልጸዋል። ባንኩ ወደ ደንበኞች ስልክ የሚደውልበት አጋጣሚ መኖሩን የተናገሩት አቶ አቤ ነገር ግን የደንበኞች ወደ ባንኩ በአካል እንዲቀርቡ ወይንም ሰነድ እንዲያቀርቡ እንጂ በስልክ ይህን አስገቡ ያን አስወጡ የሚለው ነገር እንደማይኖር ነው ያስረዱት። ደንበኞች ከባንክ ነው በሚል ስልክ ሲደወልላቸው ከ mobile banking አገልግሎት ጋር በተያያዘ ምንም አይነት መረጃ መስጠት እንደሌለባቸውም አሳስበዋል። የባንኩ ፕሬዝዳንት አክለውም ደንበኞች በአቅራቢያቸው ወደሚገኝ ቅርንጫፍ በመሄድ ወይንም በ951 ላይ በመደወል የመረጃውን ትክክለኛነት ማጣራት እንዳለባቸውም ነው የገለጹት። የኢትዮጵያ ንግድ ባንክ ለሚሰጠው አገልግሎት ስልክ ደውሎ ምንም አይነት ክፍያ እንደማይጠይቅም አቶ አቤ አስገንዝበዋል። በተጨማሪም ደንበኞች ሞባይላቸው ሲጠፋባቸው ወደ ባንክ ቅርንጫፍ በመሄድ የሞባይል ባንኪንግ አገልግሎታቸው እንዲቋረጥ ማስደረግ እንዳለባቸው መግለጻቸውንም ከባንኩ ያገኘነው መረጃ ያመላክታል። ሳፋሪኮም ኢትዮጵያ በድሬዳዋ ከተማ አገልግሎት መስጠት ጀመረ። አገልግሎቱ መስጠት የጀመረው በዛሬው ዕለት ነው። ሳፋሪኮም ኢትዮጵያ በድሬዳዋ ከተማ የሙከራ ስራውን መጀመሩን በዛሬው ዕለት አስታውቋል። ደንበኞችም የፈለጉትን ስልክ ቁጥር መርጠው ሲም ካርድ መግዛት እንደሚችሉ አስታውቋል። ሳፋሪኮም ኢትዮጵያ እንደገለጸው በድሬዳዋ በጀመረው የሙከራ ትግበራ የ 2G፣ 3G እና 4G ኔትወርኮችን ያስጀመረ ሲሆን የተቋሙ መለያ ከለጠፈባቸው መደብሮች ደንበኞች ሲም ካርድ መግዛት ይችላሉ ብሏል። ከሲም ካርድ በተጨማሪ የስልክ ቀፎ እንደሚሸጥም አስታውቋል። ሲም ካርዶቹ የደንበኝነት ማስጀመሪያ ጥቅል እንዳላቸው የተገለጸ ሲሆን የአየር ሰዓት ሲያልቅ በተመሳሳይ ከሳፋሪኮም ኢትዮጵያ የሽያጭ ማዕከላትና በመደብሮች መግዛት እንደሚቻልም አስታውቋል። በተጨማሪም የተሻለ አገልግሎት ለማቅረብ የሚረዳ 700 አጭር ቁጥር የደንበኞች አገልግሎት የጥሪ መስመር የድርጅቱ ያቀረበው ሲሆን በአማርኛ፣ ኦሮምኛ፣ ትግርኛ፣ ሶማልኛና እንግሊዝኛ ቋንቋዎች ድጋፍ ማግኘት ይቻላልም ተብሏል። የሳፋሪኮም ደንበኞች የኢንተርኔት ዳታ መጠቀም፣ ከሳፋሪኮም ኢትዮጵያና ከኢትዮ ቴሌኮም ደንበኞች ጋር የድምፅና የጽሁፍ መልእክት መለዋወጥ እንዲሁም ዓለም አቀፍ ጥሪዎችን ማድረግ እንደሚችሉም ተገልጿል። ድርጅቶች የጦር መሳሪያ የመያዝ ፍቃድ የሚሰጣቸው ከ50 ሚሊዮን ብር በላይ ካፒታል ካላቸው እንደሆነ በሕግ ተደነገገ። ሆኖም ከ50 ሚሊዮን ብር በታች ካፒታል ያላቸው ድርጅቶች ያሉበት አካባቢ የጸጥታ ችግር ያለበት መሆኑ ከተረጋገጠ የጦር መሳሪያ ፍቃድ ሊሰጣቸው እንደሚችል የፌዴራል ፖሊስ ባወጣው መመሪያ ላይ ተጠቅሷል። በመመሪያው መሰረት ድርጅቶች ማስፈቀድ የሚችሉትን መሳሪያ ብዛት የሚወስነው የድርጅቱ የስጋት ተጋላጭነት፣ ከመንግስት ጸጥታ ተቋማት ጋር ያለው ርቀት፣ የአገልግሎት አይነቱና የካፒታል መጠኑ ናቸውም ተብሏል። የፌዴራል ፖሊስ በጦር መሳሪያ አዋጅ ላይ ተመስርቶ ያዘጋጀው መመሪያ የጦር መሳሪያ አስተዳደር አጠቃቀምና ቁጥጥር መመሪያ የተሰኘ እንደሆነም ታውቋል።
በመጨረሻም ህንድ በሙስና ተገንብተዋል የተባሉ 100 ሜትር ከፍታ ያላቸው መንትያ ህንፃዎችን አፈረሰች። በህንድ ዋና ከተማ ኒው ዴልሂ ከተማ አቅራቢያ በቀጥታ ስርጭት በተላለፈ አስደናቂ ትዕይንት ለ9 ዓመታት ከዘለቀ የህግ ውዝግብ በኋላ ሁለት የመኖሪያ ህንፃዎችን እንዲፈርሱ ተደርጓል። 100 ሜትር ከፍታ ያላቸው መንትያ ህንፃ መውደማቸው ህንድ በሙስና ገንቢና ባለስልጣኖች ላይ ጠንካራ መሆኗን የሚያሳይ ነውም ተብሏል። ህንፃዎቹ ለ9 ዓመታት የዘለቀ የህግ ክርክር ውስጥ ነዋሪዎች እንዳልነበሩበት ብሎም በሴኮንዶች ልዩነት ውስጥ ወደ ፍርስራሽነት መቀየሩም ታውቋል። ከ3700 ኪሎ ግራም በላይ ፈንጅ በማጥመድ ህንፃዎቹ በ12 ሰኮንዶች ውስጥ ወደ ፍርስራሽነት ተቀይረዋል። ህንፃዎቹ የተገነቡት ሱፐር ቴክ ሊሚትድ የሪል ስቴት ድርጅት ሲሆን የግንባታ ደንቦችን በመጣስ ተከሷል ይላል የዳጉ ጆርናል ዘገባ። በሺዎች የሚቆጠሩ ሰዎች እንዲሁም ቤት አልባ ውሾች ከፍንዳታው በፊት ከአጎራባች ፎቆች ጭምር እንዲወጡ መደረጉም ተዘግቧል።